በደቡብ ክልል በሀዲያና ጉራጌ ዞኖች መካከል የሚገኘው ግቤ ሸለቆ ብሔራዊ ፓርክ ውስጥ ያሉ ጉማሬዎች እየሞቱ መሆኑ ታውቋል። ከክልሉ ባህልና ቱሪዝም ቢሮ፣ ከፌዴራል የዱር እንስሳት ጥበቃ ባለስልጣን የተውጣጡ ባለሙያዎች ወደ ፓርኩ ሄደው የጉማሬዎችን ድንገትና በብዛት መሞት ምክንያት እያጣሩ መሆናቸውን ቢሮው አስታውቋል። ካለፈው ሳምንት እስከ ዛሬ 28 ጉማሬዎች መሞታቸውን የባህልና የቱሪዝም ቢሮው አመላክቷል። ዮናታን ዘብዴዎስ ከሐዋሳ ተጨማሪ ዘገባ አለው።
የደቡብ ክልል ባህልና ቱሪዝም ቢሮ እንዳስታወቀው በጉማሬዎች ላይ የሞት አደጋ እየደረሰ የሚገኘው ካለፈው ሳምንት ጀምሮ ነው። በሳምንቱ የመጀመሪያዎቹ ቀናት አራት ጉማሬዎች ሞቶ መገኘታቸው ለፓርኩ ጥቆማ የደረሰ ቢሆንም ከዛ በኋላ ባሉት ተከታታይ ቀናት ውስጥ የሞቱ ጉማሬዎች መጠን ጨምሮ 28 መድረሱን ቢሮ አስታውቋል። በአሁኑ ወቅት ከደቡብ ክልል ባህልና ቱሪዝም ቢሮና ከፌዴራል የዱር እንስሳት ጥበቃ ባለስልጣን የተውጣጡ የባለሙያዎች ቡድን በስፍራው ደርሶ የምርመራ ስራ መጀመራቸውን በቢሮ የቱሪዝም ዘርፍ ምክትል ኃላፊ አቶ ለማ መለሰ ተናግሯል።
በግቤ ሸለቆ ብሔራዊ ፓርክ ውስጥ ሰሞኑን በማይታወቅ ምክንያት የፓርኩ እንስሳ የሆነው በቁጥራቸው በርከት ያሉ ጉማሬዎች ሞተው ነበሩና ይህ ሞት በተመለከተ አስቀድሞ የባለሙያ team ልከን እዛው አካባቢ ያለው ነገር እያዩና እያጠኑ ነበር። አሁንም ከፌዴራል መንግስት ጋር ተቀናጅተን ከዱር እንስሳት ጥበቃና ልማት ባለስልጣን አንድ team እንደዚሁ ከብሔራዊ እንስሳት ምርመራ ማዕከል ላብራቶሪ ያለ ከሰበታ፣ ከዛም የሐኪሞች ቡድን ይዘን ወደ ቦታ የተንቀሳቀስነው።
ጉማሬዎቹ የሞቱበት ምክንያት ምርመራ የተደረገበት ቢሆንም የሞታቸው መንስኤ ግን ከፓርኩ ይዞታ ጋር ድንበርተኛ ከሆኑ የምርጥ ዘር ድርጅት ጋር የተያያዘ ሊሆን እንደሚችል ጥርጣሬ እንዳለው የቢሮው ምክትል ኃላፊ አስታውቀዋል።
አንዳንድ ያው በዱር እንስሳት ላይ የሚከሰቱ በሽታዎች ይኖራሉ። የአባሰንጋ አንትራክስ አይነት ነገር ሊሆኑ ይችላሉ ተብሎ ይታሰባል። ግን ያ እንዳይደለም ደግሞ የሚያሳዩ ምልክቶች አሉ። ለምሳሌ አንትራክስ ምናምን የሚባሉ በሽታዎች ቢሆኑ የሞተውን በድን የበሉ ወፎች እና ሌሎች ውሻዎች ይሞቱ ነበር። ሁለተኛ ደግሞ የተወሰኑት በህይወት ያሉት አሉ አሁንም። ስለዚህ አካባቢያዊ ጥናት ስራዎችን በፖሊስ የምርመራ ስራዎች እየተሰሩ ነው ያሉት። በጥርጣሬ ተመርዞም ሊሆኑ ይችላሉ የተወሰኑት። ሂፖ ውሃ ውስጥ ይኖር እንጂ 100% ምግቡን የሚያገኘው ከውጭ ስለሆነ ምናልባት ሄዶ በሚመገቡበት ቦታ ላይ መመረዝ አይነት ነገር ወይም መርዝ የተጣለም ነገር ሊኖር ይችላል የሚል ስጋት አለን።
በጉማሬዎቹ ላይ የደረሰው የሞት አደጋ ምናልባት ከተፈጥሯዊ ምክንያት ይልቅ በሰዎች የተፈጸመ ሆኖ ከተገኘ የድርጊቱን ፈጻሚዎች በሕግ ለመጠየቅ እንዲቻል ከአጥኚ ባለሙያዎቹ በተጨማሪም ጉዳዩ በፖሊስ አካላት ጭምር ተይዞ ምርመራ የተደረገበት እንደሚገኝም ተናግሯል። ሞተው ከተገኙ ጉማሬዎች በድን አካል ላይ ናሙና ተወስዶ ሰበታ ወደሚገኘው የእንስሳት ላቦራቶሪ ተወስዶ ጥናት የተደረገ መሆኑም ገልጸዋል። በዚህ መሰረትም እንደ ባለሙያዎቹ ጥቆማ አቶ ለማ ከአንድ ሳምንት በኋላ ውጤቱ ሊገለጽ እንደሚችል ነው የተናገሩት። በደቡብ ክልል የግቤ ወንዝ ሸለቆን ተከትሎ በጉራጌና በሀዲያ ዞኖች መካከል የሚገኘው ይኸው የግቤ ሸለቆ ብሔራዊ ፓርክ 36,000 ሄክታር የሚሸፍን ሲሆን የግቤ ሸለቆ ብሔራዊ ፓርክ በኢትዮጵያ አቆጣጠር በ2001 ዓ.ም. የተመሰረተ ሲሆን ስራ የጀመረው በደቡብ ክልል አዋጅ ወጥቶለት በ2004 ዓ.ም ነው ተብሏል። በደቡብ ክልል ባህልና ቱሪዝም ቢሮ ስር ከሚተዳደሩ ሰባት ብሔራዊ ፓርኮች ውስጥ አንዱ የሆነው ይኸው የግቤ ብሔራዊ ፓርክ በውስጡ ከጉማሬዎች በተጨማሪ አንበሳ፣ አዞ፣ አቦ ሸማኔና የተለያዩ የአዕዋፋት ዝርያዎችና ብዝሃ ሀብት እንደሚገኝበት ከቢሮ የተገኘ መረጃ ያስረዳል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።